በእግሩ ስር ለመሰብሰብ ይህን እድል ስላገኘን ጌታ እናመሰግናለን። ጥቂት ጊዜውን እንዲባርክልን ከኔ ጋር እንጸልያለን። አባት ሆይ እናመሰግንሃለን። አንተ መልካም አምላክ ነህ። በምክርህ ከሰው ልጆች ሁሉ በላይ ግሩም የሆንክ፣ በዚህ ምሽት የከፈትነውን ቃል እንድትባርክልን፣ ብርሃንህ በመንፈሳችንና በአይምሯችን ላይ እንዲበራ በኢየሱስ ክርስቶስ ስም እጸልያለሁ። ለመናገርም ለማድመጥም ጸጋን የምትሰጥ የተባረክ እግዚአብሔር፣ እኔ የምናገርበትን ወገኖች የሚሰሙበትን መንፈስና ጸጋ በመስጠት እንድትባርከን በክርስቶስ ኢየሱስ ስም ጸለይ። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። የዮሐንስ መልእክትን የእግዚአብሔር ቃል መነጋገር ጀምረናል አንድ 3 ሳምንት እና የዮሐንስ መልእክትን አንደኛ ዮሐንስን ስንነጋገር ዮሐንስ መልእክቱን ሊያስተላልፍ ስለፈለገባቸው አራት ዓላማዎች ነው ባለፉት ጊዜያቶች ስንነጋገር የነበረው። የመጀመሪያው አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ህብረት እንዲኖራችሁ ይህንን ጻፍኩላችሁ ብሎ የእግዚአብሔርን ቃል ተነጋግረን ነበር። ከአብ ጋር ከልጁ ከኢየሱስ ክርስቶስና ኢየሱስ ክርስቶስን ካመኑ ወንድሞችና እህቶች ጋር ስላለ ህብረት እና በህብረት ውስጥ ስለ እግዚአብሔር blessing፣ እግዚአብሔር በህብረት ውስጥ ያዘዘውን በረከት በመካፈል አቅጣጫ በጣም መልካም ነገር ተነጋግረናል። በተለይ ባለፈው በመዝሙር 133 ቁጥር 1 እስከ 3 የወንድሞችን ህብረት የእግዚአብሔር ቃል ሲናገረው መልካም ነው ደግሞ ደስ የሚያሰኝ ነው የሚለውን ሐሳብ ተነጋግረን ነበር። እንደገና ሌላው ሁለተኛ የተነጋገርነው ደስታችሁ እንዲፈጸም ይህንን ጽፌላችኋለሁ ብሎ የእግዚአብሔር ቃል የተናገረውን ከአንደኛ ዮሐንስ ምዕራፍ 1 ቁጥር 4 ላይ የእግዚአብሔርን ቃል ተነጋግረን ነበር። ታስታውሳላችሁ? ህብረት ክርስቶስ ለብቸኝነት ሕይወት የሰጠው ምላሽ ነው ብለን ተነጋግረን ነበር። ለብቸኝነት ሕይወት የሰጠው ምላሽ ህብረት ነው የሚል ሐሳብ ተነጋግረን ነበር። ዛሬ ከዚህ የሚቀጥል ሶስተኛውን ሐሳብ እናያለን። ሶስተኛው ሐሳብ አንደኛ ዮሐንስ ምዕራፍ 2 ቁጥር 26 ላይ ያለ ሐሳብ ነው። እሱን ላንብብና የእግዚአብሔርን ቃል መነጋገራችንን እንቀጥላለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 26። ስለሚያስቷችሁ ሰዎች ይህንን እጽፍላችኋለሁ ብሎ ይናገራል። እዚህ ጋር ትንሽ የእግዚአብሔርን ቃል አሁን ከዚህ መነጋገር እንጀምር። በዚህ ዘመን እንዳሉ ክርስቲያኖች በትክክልና ትክክለኛ ባልሆነ፣ በእውነትና በሐሰት መካከል ያለውን ልዩነት ከቀደመው ይልቅ ማወቅ ይኖርብናል። በተለይ በትክክልና ትክክለኛ ባልሆነ፣ እውነትና እውነት ባልሆነ ነገር መካከል ያለውን ልዩነት በትኩረት ልንከታተለው ይገባል። በተለይ በዚህ ዘመን፣ ምክንያቱም ሐሰተኛ አስተማሪዎች በታሪክ ከምናያቸው ጊዜ በላይ ዛሬ ተስፋፍተው ነው የምንመለከተው። ብዙ ሰዎች ስለ ሐሰተኛ ትንቢት ይናገራሉ። ሐሰተኛ ትንቢት በክርስቶስ አካል ውስጥ destruction ይፈጥራል። ግን እኔ እነግራችኋለሁ፣ ሐሰተኛ ትንቢት ከሚፈጥረው destruction ይልቅ ሐሰተኛ ትምህርት የሚፈጥረው ችግር በጣም ብርቱ ነው፣ ብርቱ ነው። ሲናገር ስለሚያስቷችሁ ሰዎች ብሎ ነው የሚናገረው። በተለይ ባለንበት ዘመን ሰዎች በልዩ ልዩ ምክንያት ለዚህ ለጠላት ጥቃት ልባቸውንና ሕይወታቸውን ክፍት ያደረጉበት ጊዜ እንደሆነ ማየት ይቻላል። በጣም ብዙ በቤተ ክርስቲያን ውስጥ የኖሩ፣ ብዙ ያገለገሉ ሰዎች አንዳንድ በፍጹም የምታስቧቸው፣ በፍጹም የማትገምቷቸው ነገር ውስጥ ታያቸዋላችሁ። ስለዚህ ለጠላት ሀሳብ ብዙ ሰዎች ልባቸው ክፍት ይሆናል። ሰይጣን ሰዎችን ወደ ጥፋት ይነዳል። ይህ ደግሞ ስራው ነው።
ስራው ነው። ይህን የሚያደርገው ደግሞ አጠቃላይ እንዲሁ ግድ በሆነ ስሜታዊ በሆነ ኃጢአት እንዲፈጽሙ በማድረግ ብቻ ሳይሆን ግማሽ እውነት ግማሽ ሐሰት ቀላቅሎ በማስገባት። ሰይጣን completely ውሸት፣ ውሸታም፣ የውሸት አባት። ግን ወደ ሰዎች በሚሄድበት ጊዜ ግን ሰዎች እንዲቀበሉት፣ ሀሳቡ እንዲቀበሉት ጥቂት እውነት ከዛ በኋላ በጣም ብዙ ሐሰት ነው የሚናገረው። እንግዲህ ይህንን ሰዎችን የመሳብ ስራ የጀመረው መጽሐፍ ቅዱስ ሲናገር በኤደን ገነት ውስጥ ነው። በኤደን ገነት ውስጥ ነው። እንዲህ ነው ያላት፣ ቀስ ብሎ ለስለስ ብሎ እግዚአብሔር ብሏችኋል ወይ ነበር ያለው። ሔዋንን ሲጠይቃት እግዚአብሔር ብሏል ብሎ ነው የጠየቃት። ከዛ በኋላ እንኳን ወደ እሷ ሲቀርብ እውነተኛ ባህሪውን ይዞ ሳይሆን እንደ ውብ ፍጥረት ጭንብል አድርጎ ነው የቀረበው። እውነተኛ ማንነቱን አይደለም ይዞ የቀረበው። መጽሐፍ ቅዱስ ስለዚህ እንዲህ ብሎ ይነግረናል። በሁለተኛ ቆሮንቶስ ላይ ምዕራፍ 11 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ ቁጥር 13 ጀምሮ፣ እንደ እነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞችና ሐዋርያት ተንኮለኛ ሰራተኞች ናቸው ብሎ ይናገራል። እና ቅድም እንደነገርኳችሁ የክርስቶስ ሐዋርያት ይመስላሉ። እንዲመስሉ ራሳቸው ምን ያደርጋሉ? ይለውጣሉ። አይደሉም ግን ራሳቸውን ለውጠው ነው። ሐሰተኛ ናቸው፣ ሐዋርያት ናቸው። እንደውም እንዲህ ብሎ ይናገራል፣ ተንኮለኛ ሰራተኞች ናቸው። ይህ ድንቅ አይደለም፣ መደነቅ አያስፈልግም። አዲስም ነገር አይደለም። ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣልና እንዲሁም አገልጋዮቹ የማ የእሱ የት ያሉ በክርስቶስ አካል ውስጥ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው ግን እንደ ስራቸው ይሆናል ይላል። እና አገልጋይ እሱ የብርሃን መልአክ ነው የሚመስለው። ከዛ በዚህ ሐሳብ ደግሞ አገልጋዮቹ የጽድቅ አገልጋዮች እንዲመስሉ ራሳቸውን ይለውጣሉ ይላል። እና ክፉ የሚጠቀምባቸው ሰዎች በቤተ ክርስቲያን ውስጥ መኖራቸውን መዘንጋት አያስፈልግም። በመጀመሪያዋ ቤተ ክርስቲያን ነበር። ከሐዋርያት ቤተ ክርስቲያን በኋላ ባሉ ቤተ ክርስቲያኖች ውስጥ ነበር። አሁን ድረስ አለ። ይህንን መጽሐፍ ቅዱስ ነው የሚናገረው። በግልጽ ዛሬም በሃይማኖት ቡድኖች በኩል ውሸትን ያሰራጫል ሰይጣን። እኔ ልንገራችሁ፣ በመድረክ ላይ የሚቆም ሁሉ የእግዚአብሔር እውነት የሚናገር አይደለም። እኔ ሐሰተኛ መምህራንና ሐሰተኛ ሰባኪዎች ሁልጊዜ ሰይጣን ከሚወዳቸው ስኬታማ መሳሪያዎቹ መካከል አንዳንዶቹ ናቸው። አይገርማችሁ? ሰይጣን ይወዳቸዋል። የእሱ ስኬታማ መሳሪያዎቹ ናቸው። ቅድም እንደተነጋገርነው ሰዎች የሰይጣን ዋና ዓላማ ሰዎችን ወደ ጥፋት መምራት፣ ሰዎችን ወደ ጥፋት ለመምራት በቤተ ክርስቲያን ውስጥ አሾልኮ ባስገባቸው፣ ራሳቸውን በለወጡ፣ የጽድቅ አገልጋዮች በሚመስሉ አገልጋዮቹ አማካኝነት ሰዎችን ወደ ጥፋት ይመራል። ስለዚህ ሰይጣን በምድር ላይ ከሚጠቀምባቸውና ስኬታማ ከሆኑት መሳሪያዎቹ መካከል ሐሰተኛ አስተማሪዎችና ሰባኪዎች ዋና መሳሪያዎቹ ናቸው። ዋና መሳሪያዎቹ ናቸው። Okay፣ ዛሬ ክርስቲያኖች የሰይጣንን ውሸት ሊለዩ የሚችሉት እንዴት ነው ነው ጥያቄ። እንዴት ነው የሰይጣንን ውሸት ሊለዩ የሚችሉት? ሐሰተኛ አስተማሪዎችንስ እንዴት አድርገው ሊለዩአቸው፣ እንዴት አድርገን ልንለያቸው ይገባል? ወገኖቼ፣ ሐሰተኛ አስተማሪዎችን መለየት ያለብን ዋናው ምክንያት በስህተት ትምህርታቸው ምክንያት እንዳንጎዳና ራሳችን እንድንጠብቅ። አያችሁ፣ ብዙ ሰዎች በሐሰተኛ አስተማሪዎችና በሐሰት በቤተ ክርስቲያን ውስጥ ባሉ ሰይጣን በሚጠቀምባቸው ሐሰተኛ አገልጋዮቹ አማካኝነት ብዙ ሰዎች ከእግዚአብሔር መንግስት ከሕይወት መንገድ ተሰነካክለው ወድቀዋል። ብዙ ሰዎች ስለ ክርስቶስ አካል ትክክለኛ ያልሆነ ነገር መናገር ጀምረዋል። እና ከሐሰተኛ አስተማሪዎችን ራሳችንን መጠበቅ ያለብን ከትምህርታቸውና ከአካሄዳቸው የተነሳ ሕይወታችን እንዳይጎዳ ነው። ዮሐንስ እንዲህ ይላል በአንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 27 እግዚአብሔር ቃል እንዲህ ይላል፣ በእናንተ የሚኖር መንፈስ ነገሮችን ሁሉ ወደ ብርሃን ያወጣል ነው የሚለው። ላንብበው። እናንተስ ከእሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእሱ ቅባት ስለ ሁሉ ያስተምራችኋል፣ እውነት እንደሆነ ሐሰት እንዳልሆነ እናንተ እንዳስተማራችሁ በሱ ኑሩ ብሎ ይናገራል። ማንም አያስተምራችሁም ሲል አስተማሪ አያስፈልጋችሁም ማለት አይደለም። ግን አስተማሪዎች የሚያስተምሩትን ነገር መለየት የሚያስችል በእናንተ ውስጥ እሱ ያስቀመጠው ቅባት አለ ነው። እሱ እውነት እንዳልሆነና እውነት እንደሆነ መለየት እንድትችሉ ይረዳችኋል። እኔ አንዳንድ ጊዜ አንዳንድ ነገር ስሰማ ገና እዚህ ነገሩ ሲጀመር ወደ ውስጥ መግባት ሲያቅተው ይገባኛል። ወደ ውስጥ መግባት ያቅተው እዚህ ውስጥ ያለው ሚዛን፣ እዚህ ውስጥ ያለው እውነተኛ አስተማሪ reject ያደርገዋል። ምንድነው ይሄ? ምናልባት ዶክተር አማኒ በጣም አድርጎ ሊረዳን ይችላል። አንዳንድ በሽታ ወደ ሰውነታችን በሚገቡበት ጊዜ በውስጣችን ያሉ የበሽታ የመከላከል ሰራዊት ኃይሉን ይጨምራል አይደል? ይታገላል። እንደሱ ማለት ነው ውጊያ እና ልክ አይደለም። ወደ ውስጣችን አንዳንድ ነገር እንኳን ወደ ውስጣችን አይምሯችን ላይ እንኳን እንዲህ እንኳን እውነቴን እኮ ነው የምነግራችሁ። በቴሌቪዥን ፍራንክ ስለሚበዛበት ነገር ሰምታችሁ ይሆናል። እና የኔ ልጅ በጣም ነው እንትን የምትለው፣ እግዚአብሔር ይመስገን። ይህ ነገር እና እንደዚህ ትለኛለች፣ እስቲ ይህን ስልክ አቀብለኝ ምናምን ትለኛለች። እና እስቲ ቆይ ወደ ቴሌቪዥን ማስጠጋውና በዚህ ስንት account ይገባል እያለች ትቀልዳለች። የኔ ልጅ አያችሁ፣ በዚህ መንገድ እንዳልሆነ እግዚአብሔር ሰዎችን የሚባርከው ታውቃለች። ይሄ በውስጧ ያለው የእግዚአብሔር መንፈስ ነው ያስተምራል። ሰዎች ከእግዚአብሔር ቃል ጋር ከመንፈስ ቅዱስ ጋር ህብረት በሚያደርጉበት ጊዜ መጽሐፍ ቅዱስ እንደሚናገር እንደ አይታለሉም። ሰይጣን የሚያታልለው ከእግዚአብሔር ቃል ጋርና ከመንፈስ ቅዱስ ጋር ጥብቅ የሆነ ህብረትና ግንኙነት የሌላቸው ሰዎች ነው። ስንጀምር ምን ብለን እንደጀመርነው? የመጀመሪያው ዓላማ ህብረት እንዲኖረን ነው ከአብ ከልጁ ከኢየሱስ ክርስቶስና ከመንፈስ ቅዱስ ጋር። እንደዚህ ብቻ ሳይሆን ከክርስቶስ አካል ጋር። አንዳንድ ጊዜ ጤነኛ ከሆነው ከቤተ ክርስቲያን ከክርስቶስ አካል ጋር መሆናችን ወገኖቼ በጠላት እንዳንጠቃ coverage እናገኛለን፣ ጥበቃ እናገኛለን። የክርስቶስ አይምሮ የሚገኘው በክርስቶስ አካል በቤተ ክርስቲያን ውስጥ ነው። ከአንዳንድ ወንድሞችና እህቶች ጋር ያለን ጤነኛ ግንኙነት ትክክለኛ በሆነ ባልሆነ አካሄድ እንዳንሄድ፣ ለጠላት እንዳንታለል፣ እንድንጠበቅ ያደርገናል። እኛ ያላየነውን ያዩ፣ እኛ ያልገባንን የገባቸው፣ እኛ ያላስተዋልነውን ነገር ያስተዋሉ በክርስቶስ አካል ውስጥ ካሉ ወንድሞችና እህቶች ጋር ያለን ጤነኛ ግንኙነት እንዳንጎዳ ይጠብቃል። መጽሐፍ ቅዱስ ይሄን ነው የሚናገረው።
ምን ይላል? መንፈስ ቅዱስ አስተማሪያችሁ ነው፣ እውነትን ከሐሰት እንድትለዩ ብሎ ይናገራል። እንግዲህ መንፈስ ቅዱስ በክርስቶስ እንድንኖር የሚያስችለን እሱ ነው። ካለማወቅና ከመታለል እውነተኛ ካልሆነ ነገር የሚጠብቀን እሱ ነው። ስለዚህ የተለየ ግንኙነት ከመንፈስ ቅዱስ ጋር ልናደርግ ይገባል። ዮሐንስ መልእክቱን ከላከበት ከጻፈበት አንዱ እንዳትታለሉ፣ እንዳትታለሉ ማለት የሚያታልል አለ ማለት ነው። ሰይጣን ሔዋንን እንዳታለላት አሁንም ያንኑ system ይዞ አሁንም ዓላማው ማታለል። ስለዚህ እንዳትታለሉ የሚጠብቃችሁ የሚረዳችሁ የጀመራችሁትን መንገድ ወደ ፍጻሜ እንድትሄዱ አቅምና ጉልበት የሚሆናችሁ እሱ መንፈስ ቅዱስ በእናንተ አለ። እሱ ምን ያደርጋችኋል? ያስተምራችኋል። ወገኖቼ ከእግዚአብሔር መንፈስ ጋር የተለየ ግንኙነት ልናደርግ ከሚገባን ነገር አንዱ እንዳንታለል መንፈስ ቅዱስ ስለሚጠብቀን። መጽሐፍ እንዲህ ይላል ስለ መንፈስ ቅዱስ፣ እሱ ወደ እውነት ሁሉ ይመራችኋል ይላል። ብዙ እውነቶች የሉም፣ አንድ እውነት ነው ያለው። ወደ እሱ ምን ያደርጋችኋል? ይመራችኋል። ደግሞ ከጌታ ጋር ካለው ወስዶ ምን ያደርጋችኋል? ያስተምራችኋል። ስለዚህ መንፈስ ቅዱስ ጋር የተለየ ግንኙነት ማድረግ ወገኖቼ በዚህ ዘመን ከምናያቸው እንደ አሸን ከፈሉ ላያቸው ማር ያለ ውስጣቸው ግን መርዝ ከተጠቀጠቁ የሰይጣን ጥበብ እንጠበቃለን። እንጠበቃለን። አንድ ልጨምር። ሌላው አራተኛው መልእክቱን የጻፈበት ሐሳብ እንዲህ ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ስም በእግዚአብሔር ልጅ ስም ለምታምኑ ይሄንን እጽፍላችኋለሁ ይላል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄንን እጽፍላችኋለሁ። አራተኛ እንደ ዳንን እንድናውቅ ነው። የዘላለም ሕይወት ማለት የእግዚአብሔር ሕይወት በእኛ ውስጥ ማለት ነው። የእግዚአብሔርን ሕይወት እንደተካፈላችሁ ታውቁ ዘንድ እጽፍላችኋለሁ። ወገኖቼ እውነተኛ ሕይወት በባዶ ተስፋዎች ወይም በሰው ግምት ላይ የተመሰረተ አይደለም፣ ደግሞ አይመሰረትም። ይልቁንም ጠንካራ ዋስትና ባለው በእግዚአብሔር እውነት ላይ የተመሰረተ ነው። ልብ በሉ። የዮሐንስን መልእክት በምናይበት ጊዜ ማወቅ፣ አሁን እዚህ ጋር ታውቁ ዘንድ ይላል። ማወቅ የሚለውን ከ30 ጊዜ በላይ ተጽፎ ታያላችሁ። በዚህ በዮሐንስ መልእክት ላይ ከ30 ጊዜ ታውቁ ዘንድ ማወቅ የሚል ነገር ተደጋግሞ እናያለን። እንግዲህ ይህ በጣም መሰረታዊ ነገር ነው። አንድ ክፍል ውስጥ አንድ ቃል ደግሞ ደግሞ ስታዩ መንፈስ ቅዱስ ያንን ሐሳብ ትኩረት እንድንሰጥበት ይፈልጋል ማለት ነው። ማወቅ ታውቁ ዘንድ አማኝ የመንግስቱ ወራሽ እንደሆነ ሲጠየቅ ተስፋ አደርጋለሁ ወይስ ይመስለኛል ብሎ ሊመልስ አይገባም። እርግጠኛ መሆን አለበት። ምንድን ነው የሚለው? የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን እጽፍላችኋለሁ። ምጽፍላችሁ የዘላለም ሕይወት እንዳላችሁ እንድታምኑ ነው፣ እንድታውቁ ነው። የመንግስቱ ወራሽ እንደሆነ ልንጠራጠር በፍጹም አይገባም። አንዳንድ ሰዎች ቤተክርስቲያን ውስጥ ሳይቀር ወደ እግዚአብሔር እሱ ያውቃል ይላል። እሱ ያውቃል። ምን እያልኩ ነው?
እውነተኛ ሕይወት በማይነቃነቅ ሀቆች ላይ የተመሰረተ መሆኑ በጣም አስደሳች ነው። በጣም መልካም ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብሎ ይናገራል። እንግዲህ አያችሁ፣ የምታውቁት ነገር ነው አርነት የሚሰጣችሁ። በእውነት ውስጥ በምታውቁት እውቀት ውስጥ ነው አርነት ያለው። እጽፍላችኋለሁ በእግዚአብሔር ልጅ ላይ ለምታምኑ የዘላለም ሕይወት እንዳላችሁ ይህን ታውቁ ዘንድ። የምናውቀው እውነተኛ እውቀት ውስጥ ነው እውነተኛ ነፃነት ያለው። እንግዲህ የጌታ ደቀ መዛሙርት ምን አሉ? በብልሃት የተፈጠረውን ተረት አልተከተልንም አሉ። እኛ የተከተልነው በሰው የተፈበረከ ነገር አይደለም። እስቲ እናንብብ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እንዲህ ይላል፣ የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይል መምጣት አስታውቃችኋለሁ ይላል። አያችሁ፣ ተረት አይደለም፣ ታሪክ አይደለም፣ በሰው ብልሃት የተፈጠረ ነገር አይደለም። ግርማውን አይተን ነው፣ ክብሩን አይተን ነው፣ ኃይሉን አይተን ነው ብሎ ይናገራል። እነዚህ የጌታ ኢየሱስ ክርስቶስ ተከታዮች ከዚህ እውነት በመነሳት ነው ራሳቸውን እስከ ሞት ድረስ የሰጡት። ይገርመኛል። ዛሬ በዘመናችን ብዙ ክርስቲያኖች ወይም ክርስቲያን ነን ባዮች ከጌታ ደቀ መዛሙርት ጋር ሲነጻጸር በጣም ያሳዝናል። ሰው ከሰው ጋር ተጣላሁ ብሎ በቃ ቁም ያለው እኔ ከጌታ ጋር ያለኝ ግንኙነት ይላል። ከወንድሙ ጋር ተጣልቶ የሆነ ነገር miss ተደርጎ ነግራቸው የለ ደጋግሜ ሁለት ጓደኛሞች ተጣልተው ብዙ ዓመት ብዙ ዓመት የነበሩ አብረው የነበሩ ጓደኛሞች ናቸው እና አላስማማቸው። ያችኛዋ አልተመቻትም። ከጓደኛዬ ጋር ተጣልተናል፣ አልተመቸኝም፣ ካጠፋው ይቅርታ ጠይቃለሁ እና አነጋግረን አለች። እጄ ስጠይቃት እኔ ከእሷ ጋር ከምነጋገር ሲኦል ብገባ ይሻለኛል አለች። ብዙ ዓመት እኮ የኖረች ሴት ነች ቤተክርስቲያን። የታለ ሌላ ሲኦል አልኳት። አሁን ካለሽበት ከዚህ የበለጠ ሲኦል አለ? ምክንያቱም መጽሐፉ ይላል ወንድሙን የሚጠላ ነፍሰ ገዳይ ነው። በነፍሰ ገዳይነት mentality በቤተ ክርስቲያን ውስጥ ተቀምጣ ሌላ ሲኦል ትጠብቃለች። እና ብዙ ሰው ከጌታ ጋር ያለውን ግንኙነት miss የሚያደርግበትን መንገድ ይገርመኛል። ግርማውን አይተናል አሉ እነዚህ ሰዎች፣ ኃይሉን አይተናል ይላሉ።
አሜን።
ይህንን ተካፍለናል። ተረት ተረት አይደለም። ስለዚህ ነው ሕይወታቸውን እስከ ሞት ድረስ አሳልፈው የሰጡት። የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን እጽፍላችኋለሁ። ታውቁ ዘንድ ይህንን ዮሐንስ የዘላለም ሕይወት እንዳላችሁ እርግጠኛ እንድትሆኑ እፈልጋለሁ።
አሜን።
እኔም አንድ ነገር ልናገርና የዛሬውን ልጨርስ። የሚቀጥለው ሀሳብ ውስጥ ከገባው ትንሽ ሰፋ ያለ ሀሳብ ስለሆነ የሚቀጥለውን ጌታ ቢፈቅድ በሚቀጥለው ሳምንት እንነጋገራለን። ግን እውነተኛ የሆነ ሕይወት በልጅነት ይጀምራል፣ በህብረት ይቀጥላል።
አሜን።
እውነትን ከሐሰት በመለየት ብስለት ወደ ተሻለ ስብዕና ውስጥ ያስገባል።
አሜን።
ይሄ ነው አሁን ዮሐንስ እየተናገረ ያለው ይሄ ነው። በልጅነት ነው የሚጀመረው፣ በህብረት ይቀጥላል። ከእግዚአብሔር ጋር ባለ ህብረት፣ ከቅዱሳን ጋር ባለ ህብረት ይቀጥላል። እውነትንና ሐሰትን በሚለይ ስብዕና ደግሞ ይጸናል።
አሜን።
እና እንዳትታለሉ ሲል በተካፈልነው ሕይወት እንድንጸና ነው።
አሜን።
ዮሐንስ ይህንን ምን አደርግላችኋለሁ አለ? እጽፍላችኋለሁ አለ። የሰማነውን እግዚአብሔር ይባርክ።
አሜን።
በሚቀጥለው ሳምንት እግዚአብሔር ቢፈቅድ ምዕራፍ 1 እና ምዕራፍ 2 አካባቢ የእግዚአብሔርን ሀሳብ እንነጋገራለን። እናመስግን ጌታ። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ በኩል ስለሰጠን ሕይወት እናመሰግንሃለን።
አሜን።
ልጆች ስላደረግን፣ ከአንተ ጋር ከአባትህ ጋር ከቅዱስ መንፈስ ጋር ጌታ ኢየሱስ ኅብረት እንድናደርግ ስለሰጠን ሕይወት፣ ሕይወትን ከተካፈሉ ወንድሞችና እህቶች ጋር ስለፈጠርክልን ሕይወት ኅብረት እናመሰግናለን።
አሜን።
ከዚህ የተነሳ ደስታችን ይፈጸም ዘንድ እግዚአብሔር የዘላለም አምላክ ደስታዬ በእናንተ እንዲሆን ደስታችሁ እንዲፈጸም ይህንን ጽፌላችኋለሁ ተብሎ እንደጻፈ ያንተን ደስታ በውስጣችን አኑረህ ደስታችን እንዲፈጸም ይህን ስላደረግ ስምህ ለዘላለም ይባረክ። እንዳንታለል ክፉና ደግ እንድንለይ ቅዱሱን መንፈስን በውስጣችን ስላኖርክ ቅባቱ ያስተምራችኋል ተብሎ እንደተጻፈ በውስጣችን ያለው ቅባት እያስተማረን ጌታ ሆይ ስለሆነ በኢየሱስ ስም ስምህ ይባረክ።
አሜን።
አምላካችን እግዚአብሔር ሆይ የዘላለም ሕይወት እንዳለን ያንተን ሕይወት እንደተካፈለን እርግጠኞች እንድንሆን የዘላለም ሕይወት እንደተካፈለ የእግዚአብሔርን ሕይወት እንደተካፈለ የእግዚአብሔር ወንድና ሴት ልጅ መመላለስ እንድንችል ያንተ ጸጋ አቅምና ጉልበት እንዲሆነን በኢየሱስ ክርስቶስ ስም ጸለይ።
አሜን።
ስለ ቃልህ፣ ስለ መንፈስህ፣ ስለ ምሕረትህ፣ ስለ ጸጋ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን።
አሜን።
ምሽቱን ባርክ።
አሜን።
በጌታ በኢየሱስ ስም